ሰላም ሰላም፣ እንዴት አላችሁ ውድ የዶች ቤተሰቦች? እንኳን ወደ ቻናል በድጋሚ መጣችሁ። ዛሬ የተራቡ አይኖች ክፍል 22ን ተመልክቼዋለሁ። እጅግ በጣም ደስ የሚል ድራማ ነው። ከጊዜ ወደ ጊዜ ደግሞ አጓጊነቱ እየጨመረ ነው ያለው። የዛሬው episode ደግሞ እጅግ በጣም ምርጥ ነበር። በዛሬው episode ያልጠበቅናቸው ነገሮች እንግዲህ ተከስተዋል። እጅግ በጣም ደግሞ ደስ የሚል ድራማ እየሆነ መጥቷል። በሳምንት አንዴ ከመለቀቁ ውጪ የጎደለው ነገር የለም። ቆይቶ በመምጣቱም ከ audience ጋር ያላቸው ቅርርብ ትንሽ የተራራቀ ያለ ይመስለኛል። ይህም የምልከታውን ቁጥር ትንሽ እየቀነሰ ያለ ይመስለኛል። ይሁንና ግን የዛሬው ክፍል 22 እጅግ በጣም አስደናቂ ነበር። ከዚህ ቀደም እንግዲህ እነ ኮሎምቦስ እነ ፋያ እንግዲህ ደርቤ ናቸው ይታወቃል። ኮሎምቦስ ከዚህ ቀደም የፋያ ጓደኛ ቢሆንም ፋያ ትምህርቱን ብሎ እነ ኮሎምቦስ የሚሰሩትን ስራ እምቢ አሻፍረኝ ብሎ እንግዲህ ወደ ትምህርት አዘን ብሎ ነበር። ዛሬ ግን ኮሎምቦስ አንድ ዱብዳ ገጥሞታል። የተራቡ አይኖች ክፍል 22 ላይ እስኪደርስ ድረስ ተከታትላችሁ ላያችሁ ከጊዜ ወደ ጊዜ ነው እንግዲህ ተወዳጅነቱም ከፍ እያለ የመጣው፣ ድራማው አጓጊነቱ እየጨመረ የመጣው፣ እጅግ አጓጊ የሆነ የመጣ ድራማው። በዛሬው ክፍል 22 የታዩ ትዕይንቶች ደግሞ ቀጣዩን ክፍል ተናፋቂ ነው ያደረጓቸው። እንግዲህ እርግቧና በጓ ፍቅራቸው ደርተዋል። እሷ ፍቅሬ የሰማዩን ያክል መዳረሻ የሌለውም ነው ስትል ገልጻለታለች። አንዳንድ ስምም ደግሞ ተመራርቀዋል። እሱ እርግቤ ሲላት እሷ ደግሞ ንቅሳቴ ብላለች። ፍቅርህ በልቤ ተነቅሷል እናም ንቅሳቴ ብያሃለው ብላ ካጠገቧ የማትለየውን የእሷን የዋህነት የምትጠቀመውን እህቷን ሊዱን አስቀንታታለች ማለት ነው። እቅዶቿ ደጋግሞ የፈረሱባት እህቷ የዋህነቷን ዛሬም ተጠቅማ ለቀጣዩ በደንብ አድርጋ አመቻችታታለች። ሌላው ተንኮል ራሷን ማሰናድታለች ማለት ነው። እሷን አፍቅሮ ሊኮበልል የነበረው ኮሎምቦስ ድንገት ያልጠበቀው ዱብዳ ገጥሞታል። ፋያ ባልተጠበቀ መልኩ የሚሰድበውን የሚሰድባትን ዲናን ለማስከበር ሲል ከማይጋፈጥ መጋፈጥ ከማይገባውም ተራራ ጋር ተጋፍጦ ኮሎምቦስን አግቶ እንግዲህ ለዲና surprise አድርጓል። እናም ኮሎምቦስ ከዚህ በኋላ የበቀል በትሩ እንደሚነሳባቸው ምንም ጥያቄ የለውም። እሷ በእጅ ነው የተቆነጠጠችው። ኮሎምቦስ ግን በመቆንጠጫ በፒንሳ እንዲቆነጠጥ ነው ያደረገው። ፋያ እንዴት ይህንን ያክል ድፍረት እንዳመጣው እጅግ የሚገርም ነው። ቀጣይ ክፍሎቹን ደግሞ እጅግ አጓጊ የሚያደርግም ነው ፋያ ዛሬ ያደረገው ነገር። ፋያና ዲና እንግዲህ ከዚህ ቀደም በነበሩ ክፍሎች እንደተመለከትነው እጅግ የሚሰዳደቡ፣ ማይዋደዱ የሚመስሉ፣ አንዳቸው ሌላቸውን የሚጠሉ፣ ማየትም የማይፈልጉ የሚመስሉ ነበሩ። ዛሬ ግን ያስመለከቱን ነገር ከዚህ የተለየና አንዳቸው ሌላቸው ፍቅር እንዳለ የሚያመላክት ነገርም የተመላከተበት ነበር የዛሬው ክፍል። እንዳልኳችሁ ከመግቢያ ላይ የዛሬው ክፍል ለሌሎኞቹ ክፍሎች ወይንም ቀጣይ ለሚመጡ ከ22 በኋላ ለሚመጡት ክፍሎች እጅግ አጓጊ ያደረገ ከመሆኑም በላይ ዲናና ፋያ እንግዲህ ወደ ፍቅር ሊጠቀለሉ ይመስላል። ሁሉም በፍቅር በነገራችን ላይ ተቀዝቅዘዋል። እንግዲህ ጥሩምቤ የልጅነት ፍቅሯ መጥቷል። የጥሩምቤ እህትም ከአዲሱ የሰፈሩ ካቦ ሮቤል ጋር ፍቅር ይዘዋታል። ሮቤልም ኮሎምቦስ ላይ የደረሰውን በፍቅር ምክንያት የመሰደድ እጣ ፈንታ እንዳይደርሰው ከፍቅር እየሸሸ ነው የሚገኘው። ግን ሸሽቶ የሚቀር አይመስልም። የጥሩምቤ እህትም ልትቀርበው እየሞከረች ነው። እሱንም ወንድ ሁን እኔን ከመጥበስ በፊት ስትል እንግዲህ በልቡ አንዳች ነገር አስቀምጣለች። እሱም ወንድነቱን ሊገልጥላት መቼስ ተፍ ተፍ ማለቱ አይቀርም ብለን እናስባለን። ቀጣይ ክፍሎች በነገራችን ላይ እጅግ በጣም አጓጊ ነው የሚሆኑት። ኮሎምቦስ የሚለቃቸው አይመስልም። ፋያ ማድረግ የሌለበትን ያደረገው። ቀጣይም ደግሞ ኮሎምቦስ ፋያ ላይ ምን አይነት እርምጃ ሊወስድ ይችላል? ዲናን ይበቀል ይሆን ወይንስ ፋያን? ፋያ ትምህርቴን ብሎ ነበር ከኮሎምቦስ ጋር መሳፈጥ ትቶ በብዙ የተደፈረው። አሁን ደግሞ ትምህርቱ እያለ ኮሎምቦስን እንዲዳፈረው ያደረገው ሴት የላከችው ሆኖበት። ከዚህ ቀደም ፋያ እንግዲህ ከነ ኮሎምቦስ ጋር ያለውን ነገር ትቶ ወደ ትምህርቱ ፊቱን አዙሮ ኮሎምቦስ እንደ ፈሪ እስኪቆጥረው ድረስ ከሱ ሲሸሽ ነበር። ዛሬ ላይ ግን ሴት የላከው ሆነና ዲናን ስለነካበት እንግዲህ የአራስ ነብር ሆኖ ኮሎምቦስን አግቶ ዲናንም ደግሞ እንድትበቀለው አድርጎ ፍቅሩን ሊገልጽ ሞክሯል። ዛሬም ዲና እንግዲህ እንደ ከዚህ ቀደሙ ፍቅሯን በምገልጥበት ስድቧ አጥረግርጋው የውስጥ ፍቅሯን ገልጻለት እንግዲህ ተለያይታለች። እንዳልኳችሁ የተራቡ አይኖች በየጊዜው የሚጨመሩ ነገሮች እጅግ በጣም ውብ እያደረጉት ነው ያሉት። ነገር ግን በሳምንት አንድ የምተላለፉ ይመስለኛል። ከ audience ጋር ያላቸውን ቅርበት እያሸሸው እያራቀው ነው የሚገኘው። በሳምንት ሁለት ቢያደርጉት ደግሞ more የተሻለ ይሆናል ብዬ አስባለሁ። እኔም በበኩሌ እንደ ተመልካች በጣም የሚያሰለቸው ነገር ቆይቶ መምጣቱ በሳምንት አንዴ መሆኑ ነው። በሳምንት አንዴ መምጣቱን ብቻ አይደለም፣ እጅግ በጣም አጭር duration ነው ያለው፣ ከ40 ደቂቃ አይበልጥም አንድ episode እና ትንሽ እሱ ነገር ቢያስተካክሉት የተሻለ ከ audience ጋር የመቅረብ እድል ይኖራቸዋል ብዬ አስባለሁ። የዛሬው ክፍል ደግሞ እጅግ በጣም ደስ ይላል። ደግሞም ታሪኩ እጅግ በጣም የተዋበ ደስ የሚል።
የሚያጓጓ እየሆነ ነው እየሄደ የሚገኘው። በ comment section ም ብዙ የ audience ኡን comment፣ audience ኡን አስተያየቶች እመለከታለሁ። በሳምንት ሁለቴ አድርጎት፣ ሰዓቱን ጨምሮ የ episode ኡን ቢያንስ እያሉ ብዙ audience ኦች ሲወቅሷቸው ሰምቻለሁ። እንግዲህ ለታሪክ ሲኒማ የዩቲዩብ ቻናል ላይ ነው እየተለቀቀ ያለው ድራማው። ይህንን ደግሞ አስተያየት ሰምተው ያስተካክሉታል ብዬ አስባለሁ። ድራማው እጅግ በጣም ውብ ነው፣ ምንም ጥያቄ የለውም። ነገር ግን የ episode ኦቹ እጥረት፣ በዚያም ደግሞ በሳምንት አንድ የመምጣታቸው ብቻ ነው እስካሁን ድረስ መውጣት እንዳይችል፣ መታየት እንዳይችል እያደረገ ያለው። በነገራችን ላይ መታየት እንዳይችል ስል አሁንም ጥቂት ሰዎች አይደሉም የሚመለከቱት፣ በመቶ ሺዎች የሚቆጠሩ ሰዎች ይመለከቱታል ድራማው። ነገር ግን በሳምንት አንዴ ከመሆኑ ጋር ተያይዞ እጅግ በጣም አሰልቺ ነው የሚያደርገው ለ audience ኡ። እና በዚህም ምክንያት እና አፍላ ፍቅር ወዳለበት ከፍታ መምጣት የቻለ አይመስለኝም። ሰሎሜም እንደዛው በሳምንት አንዴ በመለቀቁ ትንሽ የሚያስቸግር፣ ከ audience ኡ ጋር ያለ ቅርበታቸውን እያበላሽባቸው ያለ ይመስለኛል እና የሚያስቡበት ይመስለኛል። ምክንያቱም ለ audience ነው የሚሰራው፣ audience ኡ ደግሞ የሚሰጠውን feedback መቀበልና ማስተካከል አለባቸው ብዬ አስባለሁ። ያንን ካስተካከሉት የተራቡ አይኖችም እንደ አፍላ ፍቅሮቹ በደንብ ተወዳጅ ከመሆንም በላይ በጣም ሰፊ audience ጋር የመድረስ እድል እንዳለው ነው የሚሰማኝ። ሌሎች ድራማዎችን እንዲሁ ተመልሼ መጥቼ አብረን የምንመለከት ነው የሚሆነው። በዛሬው episode እጅግ በጣም ነው ደስ ያለኝ ፋያና ዲና መቀራረባቸው። ፋያና ዲና ከዚህ በኋላ አብረው አንድ ላይ የሆነ ይሆን ወይንስ እንደ ከዚህ ቀደሙ እየተሰዳደቡ ይቀጥላሉ? የጋራ ጠላት አላቸው። ከዛሬ በኋላ ኮሎምቦስ የሚለቃቸው አይነት ሰው አይደለም፣ በክብሬም አልደራደርም ሲል ዝቷል። ጥሩምቤና አቤኒ ደግሞ ፋያ ላይ ጮሆበታል። ምክንያቱም የማይነካ ነገር፣ የማይደፈር ነገር ነው የደፈረው። የደፈረበትን ምክንያት ደግሞ ፍቅር ነው። ስለዚህ ፋያ ጉዱ ወጥቷል። ከዚህ ቀደም ዲና እንደማያፈቅራት ሲጫወት ነበር። አሁን ግን ፍቅሩ ተገልጧል። ፍቅሩ ወጥቷል። ከዚህ በኋላ እንግዲህ ዲናና ፋያ አንድ ላይ መሆናቸው አይቀርም እና አቤና ምን አይነት ምላሽ ይሰጡታል? ጥሩምቤስ እንዴት ሊሰማት ይችል ይሆን? አብረን የምንመለከተው ነው የሚሆነው። ጥሩምቤም ከልጅነት ፍቅሯ እየሸሸች ቤት እሱ ሲመጣ እሷ ውጪ እየዞረች ራሷን ለእርሱ ላለማሳየት፣ ለፍቅርም በፍቅርም ላለመረታት እየተሰደደች ነው የምትገኘው። እንግዲህ ኮሎምቦስ ሊሰደድ ወስኖ ነበር። ሌላም ካቦ ለሰፈሩ ሾሞ ሊጠፋ ነበር። አሁን ግን ፋያ ማይነካ ነገር ነክቷል። ስለዚህ ፋያን ለመበቀል ሲል እዛ ሰፈር መቆየቱ አይቀርም። ቀጣይ ክፍሎቹ ምን ይመስላሉ? ምን ይሆናሉ? አብረን የምንመለከተው ነው የሚሆነው። ሁሉም ግን በፍቅር ተገዝግዟል። አንዱም በፍቅር ያልተነካ የለም። ሁሉም አፍቃሪ ተፈቃሪ ነው። ፍቅሩን ይደብቃል፣ ይሸሽጋል እንጂ ሁሉም አፍቅሯል። ይህ ደግሞ የታሪኩን ውበት ከፍ አድርጎታል ብዬ አስባለሁ። የተራቡ አይኖችን የማትመለከቱ የገጻችን ቤተሰቦች ብትመለከቱ ትዝናኑበታላችሁ፣ ትማሩበታላችሁ። አብራችሁኝ ስለዘለቃችሁ፣ ይህንን review ስላዳመጣችሁና ስለተመለከታችሁ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe እያደረጋችሁ ይህንን ቪዲዮ like እና share ብታደርጉ ደግሞ ትደግፉኛላችሁ። እንደ ከዚህ ቀደሙ እንደምላችሁም ሁሌ እወዳችኋለሁ። Bye bye።